السلام عليكم ورحمة الله وبركاته። ድምቻ ደምነብ ተከታታዮች እንዴት ናችሁ? ናችሁ ነኝ الحمد لله ነዋፍ ነኝ። ያው ተከታታዮች የቆየ ቪዲዮ ነው። ያው ከዚህ በፊት የምርቃን ቪዲዮ ለቅቄ የነበረ የስደተኛው አማረ ወይም ያማረ ምርቃን ማለት ነው። ያው ብዙ ሰዎች ኤክስ ኤክስ አርጋ አንድ ሰው ኤክስ ኤክስ አድርጎ ነበረ በሙዚቃው። ያው የአሁን ሳይሆን የድሮ ነው፣ የቆየ ነው። ያው አሁን ደግሞ አዲስ እንዳይመስላችሁ ማለት ነው። ያው ከጋጋታው በፊት አዲስ ነው ማለት ጋጋታው ሳይፈጠር በፊት በስንት ሳምንት፣ በብዙ ሳምንትም አይሆነውም። ያው ጋጋታው ሳይመጣ አዲስ ነው ማለት ነው። አሁን አዲስ አዲስ ሳይሆን ጋጋታው መምጣቱ በፊት አዲስ ለማለት ነው። እና ተመልካቾች አሁን ደግሞ ከምርቃኑ ውስጥ ያሉ ተመራቂዎች እነሱን አንዳንድ ጥያቄዎች ጠይቃቸዋለሁ። ከስደተኛ አማረ ወይም ከአማረ እና ከጓደኞች ነው የምጀምረው። ያው ተመልካቾች subscribe፣ like እና share አድርጉ፣ ተከታተሉ። ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
እሺ፣ የዛሬው ቀን ላንተ ምንድን ነው?
ለእኔ ሁሌ ደስተኛ ቀን ዛሬ ነበረች።
እሺ፣ ለዛሬው ቀን ለመድረስ ምን ተሰምተዋል?
በጣም ደስተኛ ሆኛለሁ። በጣም ደስተኛ ነው ተሰምቶኛል።
እሺ፣ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ ገጥመዋል?
ብዙ ውጣ ውረዶች ነበሩበት፣ በፈተና የተሞሉ።
እሺ፣ በምን አይነት የስራ ዘርፍ ነው የተመረቅከው?
በሙዚቃ የስራ ዘርፍ ነው የተመረኩት።
አሁን አንተ የምትሰራው በተመረክበት የስራ ዘርፍ ነው በሌላ?
በተመረኩበት የስራ ዘርፍ ነው እኔ መስራት የምፈልገው አሁን።
እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ።
አብሮ ይስጥልን።
አስመራቂ ነህ?
አዎ።
እሺ፣ ማንን የምታስመርቀው? ምንህን ነው?
ወንድሞቼና ጓደኞቼ።
እሺ፣ እሱ በመመረቁ ምን ተሰምተዋል?
አይ፣ እነሱ በመመረቃቸው እኔ በጣም ደስተኛ ነኝ።
እሺ፣ ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
እሺ፣ አስመራቂ ነህ?
አዎ።
ምንህን ነው የምታስመርቀው?
ወንድሞቼና ጓደኞቼ ነው።
እሺ፣ እነሱ በመመረቃቸው ምን ተሰምተዋል?
አይ፣ በጣም ደስ ብሎኛል። እነሱ በመመረቃቸው ብዙ ውጣ ውረድ አይተው ነበርና እኔም አብሬ አይቻለሁ ከእነሱ ጋር በጣም ደስ ብሎናል ዛሬው ቀን በመድረሳችን ማለት ነው።
እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ ማማ። ጤና ይስጥልኝ።
አመሰግናለሁ።
ምንሽን ነው የምታስመርቂው?
ልጄን እና የልጄን ወንድም።
እሺ፣ እነሱ በመመረቃቸው ምን ተሰምቶሻል?
ምን ይሰማኛል? ደስታ ነው።
እሺ፣ ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
የዛሬው ቀን ላንተ ምንድን ነው?
ለእኔ ደስታዬ ነው።
እሺ፣ ለዛሬው ቀን በመድረስም ተሰምተዋል?
የተለያዩ ነገሮች ተሰምቶኛል።
እሺ፣ በቃ ማለት ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ አጋጥሞሃል?
የተለያዩ ውጣ ውረዶች አጋጥሞኛል። እሱንም አልፌ ለመመረቅ በቅቻለሁ።
እሺ፣ የተመረክበት የስራ ዘርፍ ምንድን ነው?
የተመረቅኩበት የስራ ዘርፍ ማህበራዊ ሳይንስ ነው።
እሺ፣ አሁን አንተ የምትሰራው በተመረክበት ስራ ዘርፍ ነው በሌላ?
በተመረቅኩበት የስራ ዘርፍ ብቁ ሁኔ መስራት እፈልጋለሁ።
እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
አንተ አሁን በስደተኛ አማራ ሆነህ ነው የምትሰራው ድራማ ላይ። እሺ፣ የዛሬው ቀን ላንተ ምንድን ነው?
ደስታዬ ነው።
እሺ፣ ለዛሬው ቀን በመድረስ ምን ተሰምተዋል?
በጣም ደስ ያለ ሞራል ነው የተሰማኝ።
አሁን አንተ በቃ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ አጋጥሞሃል?
በጣም ብዙ ድካሞች አሉ፣ ግን ለዛም ለፍቼ ከዚህ ደርሻለሁ።
እሺ፣ አንተ የተመረክበት የስራ ዘርፍ ምንድን ነው?
Art ስነ ጥበብ ማለት ነው።
እሺ፣ አንተ አሁን የምትሰራው በተመረክበት ነው ወይስ በሌላ?
አዎ፣ በዚያው በተመረኩበት ነው።
በተመረክበት ነው። እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ። ምንሽን ነው የምታስመርቂው?
ወንድሜ።
እሺ፣ ወንድምሽ በመመረቁ ምን ተሰምቶሻል?
ደስታ።
ሌላ የምትይው ነገር አለሽ?
የለም።
እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ።
ሰላም።
እሺ፣ እንኳን ደስ አለህ።
እንኳን ደስ አለህ።
የዛሬው ቀን ላንተ ምንድን ነው?
ልዩ።
እሺ፣ ለዛሬው ቀን በመድረስም ተሰምተዋል?
ደስታ።
እሺ፣ አሁን አንተ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ አጋጥሞሃል?
ብዙ ውጣ ውረድ አለ። ብዙ ድክመቶች አሉ። ከዚያ ላይ በቃ ብዙ ፈተናዎች ይገጥማሉ። በኑሮ ጉዳይም ሊሆን ይችላል፣ በትምህርት ጉዳይ መሰረታዊ ፍላጎት ብዙ አሳልፈን ከዚህ ደረጃ ደርሰናል።
እሺ፣ አሁን አንተ የተመረክበት የስራ ዘርፍ ምንድን ነው?
Social civics።
እሺ፣ አሁን አንተ የምትሰራው በተመረክበት የስራ ዘርፍ ነው በሌላ?
አይ፣ ያው እንደ አየር ሁኔታ ነው። በተለያየ አማራጭ ፈልጌ መስራት እፈልጋለሁ።
እሺ፣ አመሰግናለሁ። ጤና ይስጥልኝ።
አብሮ ይስጥልኝ።
እንኳን ደስ አለህ።
አመሰግናለሁ።
አሁን የዛሬው ቀን ላንተ ምንድን ነው?
ያው የዛሬው ቀን ለእኔ ልዩ ቀን ነው።
እሺ፣ ለዛሬው ቀን በመድረስም ተሰምተዋል?
ያው ደስታ ነው የሚሰማኝ።
እሺ፣ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ አጋጥሞሃል?
ያው በርካታ ውጣ ውረድ አለ ማለት በኑሮ ደረጃ ያው በትምህርትም ብዙ ልፋት ይጠይቆናል። ማለት የዚህ ለመድረስ ማሟላት ያለብንን ነገር ለማሟላት ብዙ ነገሮች ያስፈልጋል። ከቤተሰብም ከኛም በጣም ብዙ ነገር ስለሚያስፈልግ አዎ ብዙ ውጣ ውረድ ያለው በመሀል ላይ።
አሁን አንተ የምትመረቅበት የስራ ዘርፍ ምንድን ነው?
ስነ ዜጋና ስነ ምግባር።
እሺ፣ አሁን አንተ የምትሰራው በተመረቅበት የስራ ዘርፍ ነው በሌላ?
ያው ካገኘው በዚህ ቢሆን ደስ ይለኛል። ካላገኘው ግን በማናቸውም የትምህርት አይነት ለመስራት ፈቃደኛ ነኝ።
እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
እሺ፣ የዛሬው ቀን ላንተ ምንድን ነው?
ደስታ ነው።
እንኳን ደስ አለህ። በዛው
እንኳን አብሮ ደስ አለ።
ለዛሬው ቀን በመድረስ ምን ተሰምቶሃል?
ደስታ ተሰምቶኛል። በጣም ትልቅ ደስታ ተሰምቶኛል።
እሺ፣ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ ገጥሞሃል?
በጣም ብዙ ውጣ ውረድ ገጥሞኛል። ያው በዚህን ሰዓት ያው ብዙ አይነት ውጣ ውረድ ገጥሞኛል። ያው የኑሮ በጣም ትንሽ ከበድ ይላል።
እሺ፣ አንተ የተመረክበት የስራ ዘርፍ ምንድን ነው?
እኔ ስነ ዜጋና ስነ ምግባር ትምህርት ነው።
እሺ፣ አንተ አሁን በተመረክበት የስራ ዘርፍ ነው የምትሰራው በሌላ?
በተመረኩበት የስራ ዘርፍ ለመስራት ነው የምፈልገው።
እሺ፣ አመሰግናለሁ።
እሺ፣ thank you።
ጤና ይስጥልኝ አባባ።
ይስጥልኝ።
አስመራቂ ነህ አይደለ? እሺ፣ ምንህን ነው የምታስመርቀው?
ልጄ።
እሺ፣ ልጅህ ለዚህ ቀን ለመድረሱ ምን ተሰምቶሃል?
ደስታ።
ሌላ የምትለው ነገር አለ?
ምን እላለሁ? አመሰግናለሁ ነው እንጂ።
አመሰግናለሁ። ጤና ይስጥልኝ። እሺ፣ ምንሽን ነው የምታስመርቂው? ምንሽን ነው የምታስመርቂው?
ልጄን።
ልጅሽ እዚህ ደረጃ በመድረሱ ምን ተሰምቶሻል?
ደስ ብሎኛል። አዎ ተሰምቶኛል።
እሺ፣ አመሰግናለሁ። ጤና ይስጥልኝ። ምንህን ነው የምታስመርቀው?
ልጄን።
ልጅ እዚህ ደረጃ በመድረሱ ምን ተሰምቶሃል?
አዎ ደስ ብሎኛል።
ሌላ የምትለው ነገር አለ? እሺ፣ አመሰግናለሁ። ጤና ይስጥልኝ።
አብሮ ይስጥልን።
እሺ፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
የዛሬው ቀን ላንተ ምንድን ነው?
ለእኔ የዛሬው ቀን በጣም ደስ የሚልና አዲስ የሆነ የህይወት የምመራበት፣ ከዚህ በኋላ የተሻለ የእውቀት ደረጃዎችን እንግዲህ የያዝኩትን እውቀት ለቀጣይ ትውልድ ላለው የተሻለ እውቀትና ክህሎቴን ለማዳበር ለተለያዩ ባለሙያዎችም ለማካፈል እፈልጋለሁ። ለወደፊት ያለኝንም ነገር ለትንንሾች ታዳጊ ለሚሆኑ ህብረተሰቦች፣ ለታዳጊዎች ጥሩ የሆነ ስነ ምግባርና የእውቀት አመለካከታቸውን ክህሎታቸውን እንዲያዳብሩ እኔ በንቁ ተሳትፎነቴ ለወደፊት እቀጥላለሁ።
እሺ፣ ለዛሬው ቀን በመድረስም ተሰምተዋል?
በጣም ለዛሬው ቀን በመድረሴ በጣም ደስተኛ ነኝ። ግን እኔ ለዚህ ቀን እደርሳለሁ ብዬም አላሰብኩም ነበረ። ያው ግን ደስ የሚለው ነገር ካሰብኩት ይበልጥ በጣም ሻል ያለና የተሻሻለ ነገሮችን አይቼ እዚህ እንድደርስ ደስ ብሎኛል።
እሺ፣ አሁን አንተ ለዚህ ቀን ለመድረስ ምን አይነት ውጣ ውረድ ገጥሞሃል? ምን አይነት ውጣ ውረድ ገጥሞሃል ለዚህ ቀን ለመድረስ?
ያው ይህ ከዚህ ለመድረስ እንግዲህ ያው ተመስገን ነው፣ እግዚአብሔር ይመስገን። እዚህ ድረስ እንድደርስ ያው በጣም ብዙ ውጣና ውረድ አለብኝ። አንደኛ በተለያዩ ነገሮች ያው መሰረታዊ ፍላጎቶቼ ያው በተገቢው ሁኔታ ባይሟሉም ግን ይሄን ነገር ተዋጥቼ ትልቅ ደረጃ ላይ ለመድረስ ስል ብዙ ነገሮችን አሳልፌያለሁ። ግን አሳልፌያለሁ ብዬ ማለት ያውን ያክል የምናገረው ነገር የለኝም። ደስተኛ ነኝ ከዚህ ቦታ ለደረስኩ።
እሺ፣ አሁን አንተ የተመረቅከው በምን አይነት የስራ ዘርፍ ነው?
ያው በስፖርት ሳይንስ ትምህርት ክፍል ነው።
እሺ፣ አሁን አንተ የምትሰራው በተመረቅበት የስራ ዘርፍ ነው በሌላ?
አይ፣ በተመረኩበት።
በተመረቅበት የምትሰራው?
አዎ።
እሺ፣ መልካም የስራ ህይወት።
እሺ።
ጤና ይስጥልኝ።
Congra አይደለም።
እ?
Congra አይደለም።
አይደለም፣ አውቃለሁ። አስመራቂ ነው። እሺ፣ ምንህን ነው የምታስመርቀው?
ቤተሰብ sister።
እሺ፣ እነሱን በማስመረቅ ምን ተሰምተዋል?
በማስመረቄ የተሰማኝ ነገር በጣም ደስ ብሎኛል። ምክንያቱም ከመካከል ያው እህቴ ስለተመረቀኝ እና የደስታዋ ተካፋይ ስለሆንኩ ደስ ብሎኛል።
እሺ፣ አመሰግናለሁ። ጤና ይስጥልኝ።
ይስጥልኝ።
ማስመራቂ ነው?
አዎ፣ አስመራቂ።
ምን ነው የምታስመርቀው?
እህቴና ወንድሜ።
እሺ፣ እነሱን በማስመረቅ ምን ተሰምተዋል?
ከምንም በላይ እግዚአብሔር የተመሰገነ ይሁን። እግዚአብሔር ለዚህ ቀን ስላበቃን ከምንም በላይ ደስታ ተሰምቶኛል።
እሺ፣ አመሰግናለሁ።
አመሰግናለሁ።
ጤና ይስጥልኝ። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እሺ፣ ለዛሬው ቀን የዛሬው ቀን ላንተ ምንድን ነው?
ልዩ ቀን ነው በጣም።
እሺ፣ ለዛሬው ቀን በመድረስ ምን ተሰማ?
በጣም ደስታ ተሰምቶኛል።
እሺ፣ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ ገጥሞሃል?
በጣም ከባድ እና ፈተና።
አሁን አንተ የምትመረቅበት የስራ ዘርፍ ምንድን ነው?
ሂሳብና አካባቢ ሳይንስ።
አሁን አንተ የምትሰራው በተመረክበት የስራ ዘርፍ ነው በሌላ?
በዛው ነው በተመረኩበት።
በተመረክበት። እሺ፣ አመሰግናለሁ። ጤና ይስጥልኝ። እሺ፣ የዛሬው ቀን ላንተ ምንድን ነው?
የደስታ ቀን ነው።
እሺ፣ ለዛሬው ቀን በመድረስ ምን ተሰምተዋል?
በጣም ደስታ ነው።
ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ ገጥሞሃል?
ተሰልፌያለሁ። ብዙ ውጣ ውረድ።
እሺ፣ የምትመረቅበት የስራ ዘርፍ ምንድን ነው?
ሂሳብና ሳይንስ።
በቃ አሁን የምትሰራው በተመረክበት የስራ ዘርፍ ነው በሌላ?
በተመረኩበት።
በተመረክበት ነው። እሺ፣ አመሰግናለሁ። ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እሺ፣ የዛሬው ቀን ላንተ ምንድን ነው?
የደስታ ቀን ነው።
እሺ፣ ለዛሬው ቀን በመድረስ ምን ተሰምተዋል?
በጣም በጣም ብዙ ደስታ ተሰምቶኛል።
እሺ፣ ለዛሬው ቀን ለመድረስ ምን አይነት ውጣ ውረድ ገጥሞሃል?
በጣም ውጣ ውረድና ነበረብኝ፣ ስራ ሰርቻለሁ።
እሺ፣ አሁን የምትመረቅበት የስራ ዘርፍ ምንድን ነው?
ሂሳብ specialist።
አሁን የምትሰራው አንተ በተመረክበት ነው ወይስ በሌላ?
በተመረኩበት።
በተመረክበት ነው የምትሰራው?
አዎ።
እንኳን ደስ በቃ አመሰግናለሁ።
እሺ፣ እናመሰግናለን።
እናም ያው ተመልካቾች ቪዲዮም አልቋል። ያው ሰዓቴ እስካሁን አልሞላልኝም፣ monetize አልሆንኩም። እናም ያው monetize ሲሆን ብሩን ለምን እንደማደርገው፣ የምቀበለውን ብር ለምን እንደማወለው ታውቃላችሁ። ለየቲሞችና ለተቸገሩ ነው የማወለው። ያው ከዚህ ቀደም እንደነገርኳችሁ። እናም ያው ተመልካቾች አሁን ሰዓት ያልሞላልኝም፣ ሰዓቴ እንዲሞላልኝ ቪዲዮዎችን ደጋግማችሁ ይኸውልኝ እላችኋለሁ ማለት ነው። ያው ጥያቄዎች ይህንን ይመስላሉ። ተማሪዎችን ይህን ያክል ነው የጠየቅኩት። ያው የመለሱትን አይታችኋል። ቤተሰቦቻቸውንም ቤተሰብ ጋር ያሉትንም ጠይቄያቸዋለሁ እንዳያችሁት። እንደሚያው ቪዲዮ ይህንን ይመስላል። ስለምትከታተሉን ከልቤ ነው የማመሰግናችሁ። Subscribe፣ like እና share አድርጉ። እኔ አላህ ከልቤ ወዳችኋለሁ። አላህ ደግሞ የበለጠ ወደዳችሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።